ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ሊቁ አባ ሕርያቆስ የድንግልን ምስጋና እናገራለሁ በማብዛቴ አይደለ በማሳነስ እንጂ እንዳለው የአምላካችን እናት የድንግል ማርያምን ነገር ቅድስት ቤተ ክርስቲያናችን በተለያየ ሙያ ካበቃቻቸው ሊቃውንት ጋር አንድም ከሰዓት እጥረት የተነሳ አንድም የድንግል ምስጋናዋ ቢነገር ቢነገር ባለማለቁ በማብዛት አይደለ በማሳነስ ከመጽሐፍ ቅዱስ እስከ ሊቃውንት ድርሰት ከትውፊት እስከ ምእመናን ፍቅር የድንግልን የከበረ ምስጋና በተከታታይ እንቃኛለን።
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ወላዲተ አምላክ ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ከመጸነሷና ከመወለዷ በፊት በእግዚአብሔር ሕሊና ታስባ መኖሯን ሊቃውንት ሲገልጡ፣
ሰማይና ምድርን ከፈጠረ በኋላ አዳምን ሳይፈጥረው እመቤታችን ቅድስት ድንግል ማርያምን ለቅዱስ ሚካኤል የእመቤታችን ስዕል ቀርጾ አሳይቶታል። እግዚአብሔር የሚሳነው ነገር ስለሌለ ይህ የምናየው ሰማይም ስዕለ ማይ ነው የሚባለው። የውሃ መልክ ቅርጽ ነው ያለው። ረቂቃኑንም ግዙፋኑንም ማሳየት መግለጽ የባህሪ ጥበቡ ስለሆነ አዳምን በአንድ መልክ ስሎ እመቤታችን በአንድ መልክ ስሎ በሰሌዳ ላይ ለቅዱስ ሚካኤል አሳይቶታል። መልአከ ምክሩ ይባላል ቅዱስ ሚካኤል። መልአከ ምክሩ ማለት የእግዚአብሔርን ለእመቤታችን የሰጣትን ክብር እንዲያውቅ እንዲረዳ በምስክር ለማለት ነው። ምስክር አድርጎ ስዕሏን ቀርጾ እችን እፈጥራለሁ፣ ይህንም እፈጥራለሁ፣ ይህ አዳም ይሳሳታል፣ በእሷ ምክንያት ግን ይድናል በማለት ለሊቀ መላእክት ለቅዱስ ሚካኤል ምስጢሩን ገልጦለታል።
በአምላክ ሕሊና ታስባ ትኖር ነበር ማለት ወላዲት አምላክነቷ 5500 ዘመን ሲፈጸም አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልድ ታስባ ትኖር ነበር። ይህ መለኮታዊ እቅድ ዓለም ከመፈጠሩ በፊት የነበረ ነው ለማለት ነው።
እመቤታችን አይቶ ቅዱስ ሚካኤል እቺ እንዳትቀር ይህ አዳም ይፈጠር፣ ይህ ምስክር ለማድረግ ነው እንጂ እግዚአብሔር መላእክትን አማክሮ ፍጥረትን ፈጠረ ለማለት አይደለም። ግን የእመቤታችን ምስክርነት በመላእክትም በሰዎችም ዘንድ እንዲታወቅ ለማለት ነው። ከዚህ በኋላ እግዚአብሔር ሁለቱንም ፈጠረ፣ አዳምን ፈጠረ። መልአከ ምክር ቅዱስ ሚካኤል ከዚያ ጊዜ ጀምሮ ያችን የሰሌዳ ስዕል ከክንፉ ላይ ተሸክሞ እመቤታችን በአካል እስከምትወለድ ድረስ በቅዱስ ሚካኤል ክንፍ ተቀምጣ ኑራለች። ለ5500 ዘመን ያህል። ሊቁ ቅዱስ ያሬድ ይህን ምስጢር ሲገልጽ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ መልአኩ ቅዱስ ሚካኤል በክንፉ ተሸክሞ ይዟት ይበር ነበረ። መንጦላዕተ ደመና ሰወራ፣ ደመናውን መጋረጃ አድርጎ አማናዊት ቤተ መቅደስ ስለሆነች እመቤታችን በደመና መጋረጃነት ቅዱስ ሚካኤል ሲያገለግላት ኖረ ይላል። ይህ የኪሩቤል ክንፍ ላይ የምናየው ለሙሴ በፊት ኋላም ለሰሎሞን ቤተ መቅደስ ሲሰራ እንዲስል የታዘዘው የኪሩቤል የመላእክት ስዕል ከዚያ በፊት በእመቤታችን በቅዱስ ሚካኤል ክንፍ ተስሎ ቆይቷል።
ኦ ማርያም።
በ14ኛው መቶ ክፍለ ዘመን የነበረ አምደ ሃይማኖት በመባል የሚጠራው ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ደግሞ ዓለም ከመፈጠሩ በፊት በአምላክ ሕሊና ስለመታሰቧ እንዲህ ይላል።
በመጽሐፈ ሰዓታት ላይ ኩሎሙ ላይ ስለ በአምላክ ሕሊና የመታሰቧን ነገር ኩሎሙ ሰራዊተ መላእክት ይሴብሑኪ ለዘእምቅድመ ዓለም ሀለወትኪ ለማኅደረ ወልዱ እግዚአብሔር ሀረየኪ፣ በሕሊና አምላክ የኖርሽው አነዋወር ከዓለም አስቀድሞ የሚሆን እመቤታችን ማርያም የመላእክት ሰራዊት ሁላቸው ያመሰግኑሻል፣ እግዚአብሔር አብ ለልጁ ማደሪያነት መርጦሻልና ብለዋል። እና ምንድነው በአምላክ ሕሊና አኗኗርሽ የሆነ በማለት ቅድመ ዓለም በአምላክ ሕሊና የመታሰቧን ነገር አስተምረዋል። እና ይህም እግዚአብሔር በባህሪ ሁሉ አዋቂ ነውና በኋላ ዘመን ከቅድስት ድንግል ተወልዶ ዓለምን እንደሚያድን እውቀት የማይሸሸገው አምላክ ሁሉን ያውቃልና ለእናትነትም እሷን እንደመረጠ ቀድሞውኑ በባህሪ እውቀቱ የሚያውቅ አምላክ ስለሆነ ለማኅደረ ወልዱ እግዚአብሔር ኀረየኪ፣ ለልጁ ማደሪያነት እግዚአብሔር አብ አስቀድሞ የመረጠሽ በአምላክ ሕሊና አኗኗርሽ የሆነ ብለው በአምላክ ሕሊና የመታሰቧን ነገር የጻፉ ታላቅ ሊቅ ናቸው። ሌላ ብንጨምር በሰላምታቸው ላይ በአምላክ ሕሊና ስለመታሰቧ የጻፉት አለ። ለምሳሌ ሰላም ለኪ ሐመረ ብሂል ሙዳየ ዕፍረት ቢረሌ ጽዱል ምዕራፈ ተድላኪ በብሔር ጥሉል መልክዓ ገጽኪ በአርያም ስዑል። ሲተረጎም የፊትሽ መልክ በአርያም የተሳለ፣ የፊትሽ መልክ በአርያም የተሳለ፣ የተድላ ደስታሽ ማረፊያም በለመለመ ሀገር የሆነ፣ የሽቱ ማኖሪያ የሚያበራ ብርሌ፣ የብልጽግና መርከብ ሰላምታ ላንቺ ይገባል ብለው በሰላምታ ድርሰታቸው ላይ ደርሰዋል። እንግዲህ ብዙ ምስጢርም ቢተነተን በውስጡ መልክዓ ገጽኪ በአርያም ስዑል፣ የፊትሽ መልክ በአርያም የተሳለ ማለት በአምላክ ሕሊና የታወቅሽ ማለት ነውና ይህን የመሰለ ብዙ እናገኛለን እና በአምላክ ሕሊና የመታሰቧን ነገር ያስተማሩ ታላቅ ሊቅ ናቸው።
እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበር ሲባል መጽሐፍ ቅዱሳዊ መሰረት አለው። ብዙ ሰዎች ከመፈጠራቸው በፊት እግዚአብሔር ያውቃቸው ነበር። እግዚአብሔር ለቅዱስ ስራው ለበጎ አገልግሎት ያጫቸዋል። በመጽሐፍ ቅዱስ በብዙ ክፍል ይሄ ተጠቅሷል። እንደው ከመጀመሪያው ብንነሳ በማቴዎስ ወንጌል በምዕራፍ 25 ላይ የሰው ልጆችን በመጨረሻው የፍርድ ቀን በጎ የሰሩትን ኑ እናንተ የአባቴ አገልጋዮች፣ የአባቴ ብሩካኖች፣ ዓለም ከመፈጠሩ አስቀድሞ የተዘጋጀላችሁን መንግስቱ ረሱ ነው የሚላቸው። ስለዚህ ሰው ከመፈጠሩ አስቀድሞ ማረፊያው መግቢያው ተዘጋጅቶለታል ማለት ነው። ፍጥረት የሚያርፍበትን፣ ፍጥረት የሚኖርበትን፣ እረፍተ ነፍስ የሚያገኝበት ቦታ ቀድሞ ከተዘጋጀ ጌታ ሰው የሚሆንበትን የዘላለም ማረፊያዬ ናት ብሎ ልበ አምላክ ዳዊት እንደተናገረው ጌታ ሰው የሚሆንባት እመቤታችን በአምላክ ሕሊና ታስባ አታውቅም ማለት ወይም አትታሰብም ማለት ትልቅ የእውቀት ክፍተት ነው። ግን በመጽሐፍ ቅዱስ በብዙ ቦታ ተጠቅሶ እናገኘዋለን። ይሄውም በትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ በሆድህ ሳለሁ አውቄሃለሁ ይላል። እንግዲህ ወደ ነቢይነት ከመምጣቱ አስቀድሞ በእናቱ ማኅፀን የቀደሰው ይህንን ታላቅ ነቢይ ገና ከእናት ማኅፀን ሳትሰራ አውቅህ ነበር ይላል። ስለዚህ እነዚህ ነቢያት ቃሉን ለመናገር፣ ትንቢቱን ለመናገር፣ ዓለምን ዞሮ ለማስተማር፣ የእግዚአብሔርን ቃል ለመሸከም ቀድሞ ከተመረጡ፣ ቀድሞ ከታሰቡ እመቤታችን ሰው እንደሚሆንባት እያወቀ ቀድሞ አላሰባትም ማለት ከመጽሐፍ ቅዱስ እውነታ የራቀ ነው የሚሆነው። ልበ አምላክ ዳዊትም እንደዚሁ በመዝሙር 138 ቁጥር 15 ላይ ያልተሰራ አካሌን በዓይኖችህ አየህ ይለዋል። ያልተሰራ አካል ገና ሳይፈጠር ሰው ሳይሆን ዳዊት አስቀድሞ እግዚአብሔር እንደሚያውቀው፣ ከወንድሞቹ መካከል እንደሚመርጠው፣ ከበግ ጠባቂነት እንደሚያወጣው፣ ጎልያድን ድል መትቶ ታላቅ ጀብዱ ሰርቶ በእስራኤል ዙፋን እንደሚቀመጥ እግዚአብሔር ያውቅ ነበር። አዋቂ ነው። ስለዚህ እግዚአብሔር የሚሰራውን ስራ ከመስራቱ በፊት አያውቅም ማለት የእግዚአብሔርን እውቀት መገደብ ነው። በአምላካዊ ባህሪ ላይ ጽርፈት መናገር ነው።
ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበር። ለእውቀቱ ገደብ የለበትም። ስለዚህ እመ አምላክ ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበረ ብሎ መጽሐፍ ያስቀመጠው ነገር መጽሐፍ ቅዱሳዊ መሰረትነት አለው።
እመቤታችን ቅዱስ ያሬድ መሰረት ይላታል እንዲህ ይላል ማለት ነው። ልሳነ የላእላእ ይሴባኪ እግዝእትየ ብለኪ አዳም ንባብኪ ወመሰረቱ ወመሰረቱ ለዓለም አንቲ እጓለ አንበሳ እጓለ አንበሳ በከርስኪ ጾርኪ እምአንስት ቡርክት አንቲ። ልትቱ ዲዳው አንደበቴ ያመሰግንሻል እንዴት እያለ እመቤቴ እያለ ያመሰግንሻል። እመቤቴ እልሻለሁ፣ ንግግርሽ አንደበትሽ ያማረ ነው። ያለ መሰረት አንቺ ነሽ። አንበሳውን የአንበሳውን ደቦል ከይሁዳ ቤት የተወለደውን እርሱን አንቺ ወልደሽልናልና ይላል። ስለዚህ አንቺ መሰረት ነሽ። ይህንን የሚቃወሙ ሰዎች አሉ። ማንም ሰው መሰረት ተብሎ አይጠራ፣ መሰረቱ ኢየሱስ ክርስቶስ ነው ብቻ የሚይዙ ማለት። አዎ ማንም ሰው መሰረት ተብሎ አይጠራ። ቤተክርስቲያናችን መሰረት መሰረት የምትላቸው ብዙ ነገሮች ግን አሉ። አንተ መሰረት ነህ ተብሏል ጴጥሮስ ይቅርታ፣ አንተ መሰረት ነህ ተብሏል ጴጥሮስ። አንትሙሰ ታነጽኩ ዲበ መሰረተ ነቢያት ወሐዋርያት፣ ራሱ ቅዱስ ጳውሎስ እናንተስ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ይላል። ስለዚህ መሰረት ነቢያትም ሐዋርያት መሰረት ተብለዋል ማለት። በሌላ መልኩ እንደገና እመቤታችን ደግሞ መሰረታቲሃ ውስተ አድባር ቅዱሳን መሰረቶቿ አብርሃም፣ ይስሐቅ፣ ያዕቆብ ናቸው ተብሎ እመቤታችን እንደገና መሰረት ትባላለች። እንደገና መሰረቱ ኢየሱስ ክርስቶስ ነው። ከዚህ መሰረት ሌላ ማንም አያንጽ አይስራ ተብሎ ከዚህ ሌላ ቢያንጽ ማንም የሚጸናለት የለም። እያንዳንዳቸው መሰረት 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 የምንላቸው ሁሉ ትርጉም አላቸው። አምላክ ማለት አይደለም። ፍጡራን መሰረት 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 ስንላቸው ለተሰጡበት ጸጋ ላይ ጽናትን፣ ዓላማን ማሳየት ፈለማ መሆን ማለት አርአያ መሆን ማለት ያን ስንል ወገሌ ለዚህ መሰረት ነው የምንለው ማለት መነሻ ነው ማለት ይህን ስራ ያገኘነው ከእርሱ ነው ማለት እኮ። እግዚአብሔር ሰሪ ነው እኮ፣ ዝም ብሎ ከማንም ሰው ጋር እኮ የሚወዳደር አይደለም። እግዚአብሔር ሰማዕታት ሲጠሩ ከሰማዕታት ጋር መወዳደር፣ ቅዱሳን ሲጠሩ ከቅዱሳን ጋር መወዳደር፣ መላእክት ሲጠሩ ከመላእክት ጋር እኮ እግዚአብሔር አይወዳደርም። እግዚአብሔር እኮ በእነዚህ ላይ አድሮ ስራ የሚሰራ እንጂ ከእነዚህ ጋር የሚቃረን እኮ አይደለም። እነዚህ እኮ ሰሪዎች ናቸው። ለራሳቸው ክብር ኖራቸው የእግዚአብሔር ክብር መገለጫዎች ናቸው። ሰው ለይቶ ማየት ያቃተው አሁን ሁሉ ማለት አንድ ቅዱስ ሲጠራ እግዚአብሔርን ወስዶ እኩል፣ እግዚአብሔር እኮ ሌላ ነው። በቅዱሳንም ላይ አድሮ የሚኖር እግዚአብሔር ነው። ከቅዱሳን ጋር ግን እኩል አይደለም፣ እኩል አይደለም። እኔ ስለ ብርሃን የተላኩ ነኝ። እንዲሁም ቅዱስ ምንድነው ቅዱሳን በራሱ እግዚአብሔር እንዲሏቸው አይፈልጉም። ሰዎች እንዲህ ስንል ቅዱሳን ምናምን ስንል ቅዱሳን ስንጠራ ማለት ነው። ቅዱሳን በጠራን ጊዜ ቅዱሳንን እግዚአብሔር አድርገን የጠራናቸው ይመስላል። እኛ ማንላቸውም፣ እነሱም አይወዱም፣ አይፈልጉም። አቤት የሚለን የለም። መጽሐፍ ይናገራል። እኔ ስለ ብርሃን የተላኩ ነኝ እንጂ ብርሃን አይደለሁም ይላሉ ታላቁ አባት ማለት። እንደገና ቅዱስ ጊዮርጊስ ብዙ ታምራትን ሰራ። የደረቀውን ምሰሶ አለመለመ፣ ድዳ የነበረው ልጅ አንደበቱ እንዲናገር አደረገ። ልምሾ የነበረው በሁለት እግሩ እንዲሄድ አደረገ። የተዘጋው ባዶ የነበረው ቤት በብልጽግና እንዲሞላ አደረገ። ይሄ ከሰው እንጂ ከእግዚአብሔር እንጂ ከሰው አይደረግም። ነገር ግን እግዚአብሔር ያደረበት ሰው ሁሉ የእግዚአብሔርን ስራ ይሰራል። ታላቁ አባት ኒቆዲሞስ እንደተገለጸው አንተ የምትሰራውን ስራ ሁሉ እኮ የሚሰራ ሰው የለም፣ የሚሰራው ግን እግዚአብሔር ያደረበት ሰው ብቻ ነው። እግዚአብሔር ያደረበት ሰው ሁሉን ይሰራል። እግዚአብሔርም ራሱ ብሏል፣ ያለ እኔ ምንም ምን ማድረግ አትችሉ፣ ከዚህ የበለጠ እኔ ካደረግኩት በላይም ትሰራላችሁ ብሏቸው። ስለዚህ ይህ ስራ ሲሰራ እግዚአብሔር ማለት አይደለም፣ እግዚአብሔር አሰሪው ነው፣ የሚወዳደር አይደለም። ቅዱሳንን እግዚአብሔር ብንላቸው አይሰሙም። እኔ ስለ ብርሃን የተላኩ ነኝ እንጂ ብርሃን አይደለሁም አለ። እውነት ነው። ሐዋርያው ዮሐንስን ምናልባት ስለሰራው ስራ ብርሃን ልንለው እንችላለን። የብርሃን መገኛ ግን እያልን አይደለም። ፀሐይም ብርሃን እንላታለን፣ የብርሃን መገኛ ግን አይደለችም። የብርሃን መገኛ ኢየሱስ ክርስቶስ ብርሃን ይሁን ብሎ ብርሃን ያስገኘ ማለት ነው። ፀሐይ ግን ትጠፋለች። አሁን ለጊዜው በ12 ሰዓት ፈረቃ ትጠፋለች፣ ለዘላለም ከዚያ በኋላ ትጠፋለች። ለዚያች ሀገር ደግሞ ብርሃኗ ኢየሱስ ክርስቶስ። ማልት የለም፣ ሌሊት የለም፣ ጨለማ የለም፣ ብርሃን የለም፣ ክረምት የለም፣ በጋም የለም። ብርሃን ለዘላለም እግዚአብሔር ብቻ ማለት በራእይ እንደተገለጸው ማለት ነው። ስለዚህ ቅዱስ ጊዮርጊስ ባደረገው ድርጊት ላይ ሴትዮዋ ማለት ያለባትን ነገር አለች። አዎ ማለቷ ተገቢ ነው። ያንን የሚያደርግላት ያን ስራ የሚሰራለት ሰው አታ ቅዱስ ጊዮርጊስ ስለሰራላት አምላክ የሚሰራው ስራ በመሆኑ አምላኮሙ ለክርስቲያን ተመሲሎ ሰብአ መጽሐቤ አለች።
የክርስቲያን አምላክ እኮ ሰው መስሎ ወደ እኔ መጥቶ ብዙ ድንቅ ድንቅ ስራዎችን አደረገ አለች። እውነት ነው። የክርስቲያን አምላክ አይደለም እንጂ የአምላክ አገልጋይ የኢየሱስ ክርስቶስ አገልጋይ ሰማዕቱ ቅዱስ ጊዮርጊስ ነው። ስራው ግን የእግዚአብሔር ስራ ነው። እግዚአብሔር ያደረበት ሰው ሁሉ የእግዚአብሔር ስራ ስለሚሰራ ማለት ነው። ቅዱስ ጊዮርጊስ አልተቀበለም። ምክንያቱም ስለ አምላካቸው መልክና ቀናዮች ናቸው እንጂ ተቃራኒዎች አይደሉም። ሰይጣን ነው የሚፈልገው፣ ቅዱሳን አይፈልግም ማለት ቆም በስፍራ ላይ ቢሰግዱለት የለም አላወቅኩም የሚሰግድለትን ይላል። የሚገባውን ክብር አውቆ ሲያደርጉለት ሰው ምናልባት አታድርግ ሊል ይችላል። ግን ነገር ግን ተቀባይነት የሚኖረው ደግሞ አውቆ እንደ ራሱ እንደ ስጦታ ሲደረግለት፣ ሳያውቁ ግን ፍጡርን እግዚአብሔር ብሎ ያንን እግዚአብሔር የተባለ እግዚአብሔር ለተባለ ፍጡር የእግዚአብሔር አምልኮት ስግደት ቢሰግዱለት አይቀበልም። የለም እኔማ እንዳንተ ነኝ ለይ ወቅ ይላል። አምላክ መስዬ ከሆነ ተሳስተሃል፣ እኔ እኮ እንዳንተ ነኝ። የአምልኮት ስግደት የሚሰግድለት ሌላ ነው ማለት ነው። ያንን ለይተህ እወቀው። የክብር ሌላ ነው። ስለዚህ ቅዱስ ጊዮርጊስ ምን አለ? አይ እኔ እኮ የአምላክ አገልጋይ ባሪያው ሎሌው ነኝ እንጂ አምላክ አይደለሁም። እንዲህ አትበይ፣ የአምላክ አገልጋይ በይ እንጂ አምላክ አትበይ፣ እኔ አምላክ አይደለሁም። ስለዚህ ቅዱሳን የማይፈልጉት ስራ ማለት ነው። የማይፈልጉት ምንም ነገር ሊደረግላቸው የማይወዱት ነገር ማለት እና እመቤታችን መሰረት ወደ ርዕሳችን እንመለስ። መሰረት መሰረት እመቤታችን ፈጣሪ ብንላት ራሱ አትቀበል። ለምን? አምላኬ ውእቱ አምላኬ አምላኮሙ ለአቡየ ውእቱ አምላኮሙ ለአበውየ፣ እርሱ አምላኬ ነው የአባቶችም አምላክ እርሱ ነው ነው የምትለው። እርሱ አምላኬ ነው የአባቶችም አምላክ እርሱ ነው። እኔ አምላክ ነኝ አትል። ይህን የሰጠ ሰው ካለም የለም እንጂ ስህተት ነው የሚል ግን የለም። ቀረቤታን አይቶ ዝም ብሎ ጥላቻን ማንጸባረቅ ደግሞ ይሄ ሌላ ነው። ሰው የራሱን መጥላት ካዋጣው ይችላል። ሌላው ሰው ግን የሚያደርገውን ደግሞ አጸይፎ መናገር ደግሞ ክልክል ነው። እና ይሄ በሚደረግበት ጊዜ እመቤታችን መሰረት ስናት ለምንድን ነው ሲባል ለተሰጣት ጸጋ ትውልድ ወደ ነበረበት መንጋው ወደ ነበረበት እረኛው እንዲመለስ፣ እውነተኛው እረኛ ሲመጣ ከመንጋው መንጋው ወደ እረኛው እንዲሄድ፣ ከወጣበት ቦታ እንዲገባ፣ ያጣውን ነገር እንዲያገኝ፣ ለዚህ ነገር ታቶ ለነበረው ነገር እመቤታችን መሰረት ያገኘው ያን ጊዜ ጀምሮ ነው። ከዚያ በፊት የለማ። ስለዚህ እመቤታችን መሰረት የምንላት ለዚህ ነው ማለት ነው።
ስምሽን የሰማሁ ወጣሁ ከማህፀን።
ማርያም ማርያም።
ኦ ማርያም።
አባቶቻችን የሁሉ ቤዛ ማርያም በረድኤት ነይ እያሉ የሚያመሰግኗት ድንግል ማርያም ቅድመ ዓመተ ዓለም በ5485 እንደተወለደች መጻሕፍት ያስረዳሉ። ነገር ግን መጽሐፍ ቅዱስ የትውልድ ዘመኗንና አስተዳደጓን አልጻፈም።
ከዳን እስከ ቤርሳቤህ በታላቅ ሞገስ እስራኤልን የመራው መዝሙረኛው ዳዊት በብዙ ቦታ ላይ ስለ እመቤታችን እያነሳ ሲጠቅሳት እንመለከታለን። በመዝሙር 86 ቁጥር 5 ላይ እንደምናገኘው ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወልዷል ይላል። አሁን ይሄ ስለ ከተማዋ ስለ አምባዋ ብቻ አይደለም። ለምን ስንት ሰው ተወልዶ ስንት ሰው ያድግባታል። ከዛ ሁሉ ለይቶ ጽዮን አምባ መጠጊያ እመቤታችን ስለሆነች እሷን ለይቶ ሰው እናታችን ጽዮን ይላል፣ ስሟን ያነሳል። ይሄ እንግዲህ ከዮሐንስ ወንጌል ከምዕራፍ 19 ጋር ማያያዝ እንችላለን። እነሆ እናትህ እነሆ ልጅሽ ብሎ ለዓለም እናት ትሆን ዘንድ እመቤታችንን ለዮሐንስ ሰጥቷል፣ በዮሐንስ አማካኝ። ስለዚህ በዮሐንስ ግብር በዮሐንስ አገልግሎት የሚያምኑ ለዮሐንስ የተሰጠውን ቃል ኪዳን የሚቀበሉ ሁሉ የሚደርሳቸው ታላቅ በረከት ነው። በእሱ አማካኝነት ነው ለዓለም የሰጠው። ስለዚህ ሰው እናታችን ጽዮን ይላል። ይሄ ለእመቤታችን የተነገረ ትንቢት ነው። አባቶቻችን በትርጓሜው በፍካሬው አብራርተው የሚያስተምሩን ታላቅ ቃል ነውና ልበ አምላክ ዳዊት ቀድሞ ለእመቤታችን ብዙ ተናግሮላታል። ከተናገረላትም ታላላቅ ቃላት መካከል አንዱ ይሄ ነው። በሁለተኛው ስናነሳ በመዝሙር 45 ቁጥር 4 ላይ ልዑል ማደሪያውን ቀደሰ፣ ለየ ማደሪያው ትሆን ዘንድ። እግዚአብሔር በዚህ ያድራል በዚህ ይኖራል አይባልም። በአጭር ቁመት በጠባብ ደረት ተወስኖ 9 ወር ከ5 ቀን የሚሆንባትን ወላዲተ አምላክ አስቀድሞ እንደመረጣት አስቀድሞ እንደወሰና ቀደሰ። ማይደሮ ልዑል ማደሪያውን ቀደሰ። ይህን አስቀድሞ ተናግሮላታል። ይህ ብቻ አይደለም፣ ይህ ብቻ አይደለም። አስቀድሞ እመቤታችን ጽዮንን መርጧታል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ይላል። እቺ የዘላለም ማረፊያዬ ናት። ሰማይና ምድር እኮ ያልፋሉ፣ ለዘላለም ግን የሚያድርባት እውነተኛዋ ማህደር ወላዲተ አምላክ ናት። ይሄንን ነው ልበ አምላክ ዳዊት በመዝሙር 131 ቁጥር 13 ላይ ያስቀመጠው። ይቺ የዘላለም ማረፊያዬ ናት። እንዲህ እያለ ብናወጣ በመጽሐፍ ቅዱስ ስለ እመቤታችን ብዙ ነገር ተነግሯል። ብዙ ታሪክ ተጠቅሷል። እግዚአብሔርን ያከበራት እሷም ስትናገር እርሱ ለኔ ታላቅ ነገር አድርጎልኛል ያለችው በሮሜ 8:35 ላይ እንደምናገኘው በቃ የሚያጸድቅ የሚኮንን እኮ እግዚአብሔር፣ እግዚአብሔር ያጸደቀው መኮንን አይቻልም። እሱ ነው ያከበራት። እሷም ስትናገር እሱ ለኔ ታላቅ ነገር አድርጎልኝ፣ ስሙም ታላቅ ነው። እሱ ካከበራት በኋላ ነው፣ እሱ ለእናትነት ከመረጣት በኋላ፣ ጽዮንን ከመረጣት በኋላ እኛ ያከበርናት፣ መላእክት የተላኩላት፣ ፍጡራን ያገለገሏት። ስለዚህ በመጽሐፍ ቅዱሳችን ብዙ ነቢያት ስለ እመቤታችን ተናግረዋል። ኢሳይያስ 7:14 ላይ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል ትጸንስ ወትወልድ ወልደ ወትሰይምዮ ስሙ አማኑኤል ዘበትርጓሜው እግዚአብሔር ምስሌነ። ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት። ይሄ ለማን ሊሰጡት ነው? ለማን ሊተረጎም ነው? ድንግል በድንግልና ትጸንሳለች። ድንግል ሆና የምትጸንስ ጌታ ራሱ ምልክት ይሰጣቸዋል። ለዓለም መዳን እኮ ምልክት ወላዲተ አምላክ ናት። ከቀስት ፊት ያመልጡ ዘንድ ለሚያምኑብህ ምልክትን ሰጣቸው። ከዲያብሎስ ቀስት እናመልጥ ዘንድ የተሰጠችን እውነተኛ ምልክት እኮ ወላዲተ አምላክ ናት። ድንግል በድንግልና መጸነሷ ምልክት ነው። ይሄ በትንቢተ ነቢያት የተነገረ ከአበይትም ሆነ ከደቂቀ ነቢያት ስለ እመቤታችን ብዙ ተነግሯል። ስለዚህ 5500 ዘመን ያረጀችው ይህች ዓለም ይህችን ታላቅ መስዋዕት ተቀበለች። እናትና አባቷ መካኖች ነበሩ። በስተርጅና እግዚአብሔር ሰማቸው። የሐናና የኢያቄም ጩኸት የነቢያት ጩኸት መደምደሚያ ነው። እንድትወለድ ይጮህ ነበር ነቢያት። ኋላ እነሱም ልጅ ስጠን ብለው የጨቀጨቁት ጭቅጨቃ ያነቡት እንባ ደረሰ። እመብርሃን ወላዲተ አምላክ ነሐሴ 7 ተጸንሳ ግንቦት 1 ቀን በአድባረ ሊባኖስ ተወለደች። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ እንደምናገኘው የሊባኖስ ሙሽራ ነይ ነው። በሊባኖስ ሙሽራ የሆነች ዛሬ ትጎበኛለች። እመቤታችን የተወለደችበት ቦታ በሊባኖስ ነው። ያ ቦታ ይጎበኛል። አስቀድሞ ግን ሶሎሞን በትንቢት ተናግሮላታል። በመጽሐፍ ቅዱስ ተቀምጧል። ያን ጊዜ እንግዲህ እመቤታችን በተወለደችበት ጊዜና ሰዓት ለእናቷ እንደ አራስ ጥሪም የቀረበ ንፍሮ ነው። ዛሬም ኢትዮጵያውያን እንደ በዓል በግንቦት 1 ቀን ንፍሮ ቀቅለው ውጭ ወጥተው ዛፍ ስር፣ ተራራ ስር፣ አካባቢያቸው ስር ከቤት ውጭ ስለመወለዷ ከሌላ አምልኮ ጋር የሚያያዝ አይደለም። አንዳንድ ሰዎች ያንን የሚያያይዙ አሉ። አድባር ሲባል የሚያስቡት ከጥንቆላ ጋር ነው። አድባር ግን ተራራ ነው፣ ደብር ተራራ ነው። ስለዚህ በዛ ተራራ ስር ነው እመቤታችን የተወለደችው። ዛሬም የተወለደችበት ቦታ እንደው ፈራርሶና ባድማ ሆኖ ሰው ይጎበኘዋል። ስለዚህ እመቤታችን ቅዱሳን ድንግል ወላዲተ አምላክ በዛ ተወለደች። እንግዲህ ዓለም ከጨለማ ወደ ብርሃን ሊመጣ የመጀመሪያው መንገድ የተጀመረበት ታላቅ ወቅት ነው። የነቢያት ትንቢት የሰመረበት፣ የአባቶቻችን ትንቢት ፈር የያዘበት፣ እምቦሳይቱ እምቦሳይቷን ስትወልድ ኋላ እንግዲህ ያቺ እምቦሳ ጨረቃን ወለደች። ጨረቃ ደግሞ ፀሐይን ወልዳለች። ጨረቃ እመቤታችን ናት። ብርሃኗን የምታገኘው ከፀሐይ ነው። ፀሐይ ጽድቅ ኢየሱስ ክርስቶስ በእውነት የነገሰባት ረቂቅ ከተማ ድንግል ማርያም በግንቦት 1 ቀን ተወለደች።
መጽሐፍ ቅዱስ የሰዎችን የአስተዳደግ ሁኔታ ካልነገረን ተብሎ መገደድ ያለበት አይመስለኝም። አስተዳደግ ሁኔታ በአዋልድ መጻሕፍት ተጽፏል። እመቤታችን የብፅዓት ልጅ ናት። እናት አባቷ በገቡት ቃል ኪዳን መሰረት በ3 ዓመቷ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው ብፅዓታቸው እንዳይፈርስ ቤተ መቅደስ በወቅቱ ለነበረው ለሊቀ ካህናቱ ለዘካርያስ ሰጧት። እዚያ ያደገች፣ መላእክት እያረጋጓት ሳይለዩት። ምክንያቱም ይሄ መለኮታዊ እቅድ ከ5500 ዘመን በኋላ ለሰው የሚሰጠው መለኮት ድህነት መለኮታዊ እቅድ የሚፈጸም በእሷ ስለሆነ ማደግ ያለባት በቤተ መቅደስ ስለነበረ የእግዚአብሔር ፈቃድ ነው። በቤተ መቅደስ አደገች። 15 ዓመት ሲሆናት ከእናት ከአባቷ ቤት 3 ከቤተ መቅደስ 12 15 ዓመት ሲሆናት አቅመ ሔዋን አደረሰች። አይሁድ በወቅቱ በነበራቸው ግንዛቤ እንግዲህ አቅመ ሔዋን አድርሳለች ከቤተ መቅደስ ትውጣ ብለው አስወጧት። እግዚአብሔር ፈቅዶለት ዮሴፍ ወስዶ ጠበቃት። በዚያ ዮሴፍ ቤት ባለችበት ወቅት ነው እንግዲህ የተቆጠረው ሱባኤ የተነገረው ትንቢት ደርሶ ስለነበረ ውሃ ልትቀዳ እንደሄደች መልአኩ ማለት ወንጌላዊ ሉቃስ እንደጻፈልን ወደ እመቤታችን መጣ፣ ወደ አንዲት ድንግል መጣ ነው የሚል። ወስማ ለይእቲ ድንግል ማርያም፣ የዚያችም ድንግል ስሟ ማርያም ነው። ወደ እሷ መጥቶ አነጋገራት። ትጸንሲ ትወልድ ያላት፣ አንቺ ነቢያት ትንቢት የተናገሩልሽ አበው በምሳሌ ያነሳሱሽ በአምላክ ሕሊና ታስበሽ የምትኖሪ ተስፋ ደረሰ፣ አምባ ፈረሰ፣ የሰው ልጅ ሰላም ሊመለስ ነው በአንቺ አማካኝነት፣ ደስ ይበልሽ ትወልጃለሽ አላት። እመቤታችን ወልዶ ከብዶ የመኖሩን ጉዳይ አስባው ስለማታቅ ተከራከረችው። በእርግጥ አባቶች ክርክር አይደለም አላደርገውም ብላ በፍጹም ቃል ስትናገር ነው ብለው ተናግረዋል። በዚህ መልኩ እንግዲህ ያው ይኩነ ገብርኤል አንድ መላ መታ፣ እሷ በአጽንኦት እየተናገረች ነበር። እማየት የረከብ ከዘ ከመዝ ብስራተ፣ በድንግልና እየኖርሽ ትጸንሻለሽ ማለት ምን ማለት ነው? ሴት ያለ ወንድ መሬት ያለ ዘር ስታበቅል ሴት ያለ ወንድ ስትወልድ አይተህ ታውቃለህ ወይ?
በሉቃስ ወንጌል ምዕራፍ 1 ከቁጥር 26 መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት።
እንዲህ ያለ የምስጋና እጅ መንሻ እንደምን ይሆንልኛል? ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም የእግዚአብሔር ልጅ ይባላል። እንዴ ደነቃት። ግን እመቤታችን ያለችው ምንድነው? ወንድ ስለማላውቅ አለች። በሐልዮም የለባትም። እመቤታችን በህሊናሽም ድንግል ነሽ ነው የምንላት። ድንግል ናት፣ ድንግል ተህሊና። ወንድ ስለማላውቅ አለች። ዘያምር ብእሲ በሐልዮም ቅድም ዳዊት የተናገረላት በቃ የአባትሽና የእናትሽን ቤት እርሺ አታስበውም ነበር። አግብቼው ልጄ እኖራለሁ ብላ እመቤታችን ተመኝታ አታውቅም ነበር። ሰዎች ዝም ብለው የልብ ግሳታቸውን ነው የሚያወሩት። አንቺ የምትጸንሺው ከመንፈስ ቅዱስ ነው አላት። አንቺ እንደምታስቢው አይደለም። እንደውስ ዘመድሽ ኤልሳቤጥ ካረጀች ከሸመገለች በኋላ እኮ ጸንሳለች። ለእሷማ ምክንያት ዘካርያስ አላት።
ጥያቄው ከባድ ስለነበረ መልአኩ ቅዱስ ገብርኤል የነበረው አማራጭ እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር አለ? ለምንድን ነው እንዲህ የምትይኝ? እመቤታችን ይሄንን ድንበር መሻገር አትችልም። አዎ ይሳነዋል ብትል መካዷ ስለሆነ ለእግዚአብሔርስ እውነት ግን ነው የሚሳነው ነገር የለም። ይኩነኒ በከመ ትቤለኒ ስትል አካላዊ ቃል በግብረ መንፈስ ቅዱስ ማለት በማይመረመር ግብር በማኅፀኗ ተቀረጸ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰማያዊው ምድራዊ፣ ምድራዊው ሰማያዊ ሆነ። አዳም ዕፀ በለስን የበላ አምላክነት ሽቶ ነበር። 5500 ዘመን ሲፈጸም የሻው አምላክነት ተሰጥቶት ከመቤታችን የተነሳው ስጋ ይኩነኒ ስትል በአብ በዘባነ ኪሩብ ተቀምጦ ይሰለስ ይቀደስ ጀመር። የስጋ እርገት በማኅፀን ብለን እናምናለን እኛ። የስጋ እርገት በማኅፀን፣ የቃል እርገት በ40 ቀን እንላለን። የስጋ እርገት በማኅፀን ማለት ይኩነኒ ስትል ነው አምላክ ሰው የሆነ፣ ሰው አምላክ ሆነ። ሰው አምላክ ሆነና በዝባነ ኪሩብ ቁጭ ብሎ ተቀምጦ ይሰለስ ይቀደስ ጀመር። ይሄ መለኮታዊ እቅድ፣ ይሄ ምስጢረ ስጋዌ የተፈጸመባት ስለሆነች እመቤታችን በአምላክ ሕሊና ተብሎ ተለይቶ ከሌላው ከሚታሰብ ከሚታወቅ ጌታ የማያውቀው ነገር ኑሮ አይደለም። እምቅድመ ይፍጠሮ ለአዳም ያእምር ግብሮ ነው የሚል፣ አዳምን ሳይፈጥረው ሊሆን የሚችለውን ነገር ያውቅ ነበረ። እውነት ነው። በፈጣሪ እውቀት ስለማይከፈልበት ማለት ነው። ስለዚህ ይሄ ምስጢር የተፈጸመባት እናት ናት። በረከቷ ይድረሰን።
ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም